በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእርሱ መወለድ ብዙዎች ደስ ይላቸዋል። እንኳን ለመጥምቀ መለኮት ቅዱስ ዮሐንስ የልደት በዓል አደረሳችሁ። በሉቃስ ወንጌል በምዕራፍ 1 እንደተጻፈው በዚህች ዕለት ሰኔ 30 ቀን ንዑድ ክቡር የሆነ መጥምቀ መለኮት ቅዱስ ዮሐንስ በሊቀ መላእክት በቅዱስ ገብርኤል ብስራት ተወለደ። ዮሐንስ ማለት እግዚአብሔር ጸጋ ነው ማለት ሲሆን ቅዱስ ወንጌልም መጥምቀ መለኮት ቅዱስ ዮሐንስን ፍስሐ ወሐሴት ወይም ተድላ ደስታ ይለዋል። በእርሱ መወለድ ወላጆቹ ተደስተዋልና። የሉቃስ ወንጌል ምዕራፍ 1 ቁጥር 14። ቅድስት ቤተ ክርስቲያናችን መጥምቀ መለኮት ቅዱስ ዮሐንስ የተወለደበትን ቀን ሰኔ 30፣ ቃል ኪዳን የተቀበለበትን ቀን መስከረም 1 እንዲሁም ሰማዕት የሆነበትን ቀን መስከረም 3 በዓመታዊ በዓልነት በታላቅ ሃይማኖታዊ ስርዓት ታከብረዋለች። ውድ ኦርቶዶክሳውያን፣ አንቀጸ ብርሃን ሚዲያም በተለያዩ አማራጮች ማለትም በፌስቡክ፣ በቴሌግራም፣ በቲክቶክ እንዲሁም በዩቲዩብ እየተከተላችሁ የተለያዩ መንፈሳዊ መርሃ ግብራቶችን እንድትከታተሉ እንጠይቃለን። በመቀጠል መጥምቀ መለኮት ቅዱስ ዮሐንስ የልደት በዓሉን በማስመልከት ያዘጋጀንላችሁን ዝማሬ ወደ እናንተ እናቀርባለን። ምን ሰማ ዮሐንስ በማህፀን ሳለ፣ በማህፀን ሳለ፣ ሕፃን ሆነ ነቢይ ለክብር ተጠራ፣ ለክብር የተጠራ፣ እንደ እንቦሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ። ምን ሰማህ ዮሐንስ በማህፀን ሳለ፣ በማህፀን ሳለ፣ ሕፃን ሆነ ነቢይ ለክብር የተጠራ፣ ለክብር የተጠራ፣ እንደ እንቦሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ። ከተፈጥሮ በላይ ያሰገደ ክብር እንዴት ቢገባ ነው የእናታችን ፍቅር፣ የእናታችን ፍቅር። ሌላ ድምፅ አልሰማም ከእንግዲህ በኋላ፣ ለውጦኛልና የሰላምታ ቃሏ፣ የሰላምታ ቃሏ። ምን ሰማህ ዮሐንስ በማህፀን ሳለ፣ በማህፀን ሳለ፣ ሕፃን ሆነ ነቢይ ለክብር የተጠራ፣ ለክብር የተጠራ፣ እንደ እምቦሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ። በረሃ ያስገባ ለብዙ ዘመናት ምን ያለ ራእይ፣ እንዴት ያለ ብስራት፣ እንዴት ያለ ብስራት፣ እንደ አዲስ ምስጋና ስልቱ የተዋበ ተደምጦ የማያውቅ ጭራሽ ያልታሰበ፣ ጭራሽ ያልታሰበ። ምን ሰማህ ዮሐንስ በማህፀን ሳለ፣ በማህፀን ሳለ፣ ሕፃን ሆነ ነቢይ ለክብር የተጠራ፣ ለክብር የተጠራ፣ እንደ እንቦሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ። ከሴት ከተገኙት ደቂቀ አዳም። ድንግል ስለሆነ በሕይወቱ ፍጹም፣ በሕይወቱ ፍጹም፣ በማህፀን ሳለ ተመርጦ በጌታ ለማዳመጥ በቃ የኪዳን ሰላምታ፣ የኪዳን ሰላምታ። ምን ሰማህ ዮሐንስ በማህፀን ሳለ፣ በማህፀን ሳለ? ሕፃን ሆነ ነብይ ለክብር የተጠራ፣ ለክብር የተጠራ፣ እንደ እምቦሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ? ምን አይነት ሰላምታ?